ለመጀመሪያ ጊዜ መድረክ ላይ የወጣሁት እችን ሙዚቃ ይዤ ነበር። በጣም ከፍተኛ ፍርሃት ነበር ያደረብኝ። በጣም በጣም ልክ stage ላይ ልወድቅ ነው የደረስኩት። በተለይ ህዝቡ በሚያጨበጭብበት ጊዜ በቃ ሌላ ነገር መስሎ ልወድቅ ነበር።
ከቤተሰቦችሽ መካከል ሙዚቀኛ የሆነ ወይ መሆን የሚፈልግ አለ?
ከቤተሰቦቼ መካከል እንኳን ያ ትልቁ ልጄ ነው ስሜት ያለው፣ ሌሎቹ እንኳን ይሄን ያህል አይደሉም።
ታዲያ የሙዚቃ ፍላጎቱ ምን ያህል ነው ብለሽ ትገምቻለሽ?
በፊት እንኳን እኔ ራሴ እንዲሰራ አልፈልግም። በጣም እቆጣጠረው ነበር፣ እንደውም እከለክለው ነበር። አሁን ግን ያው የኪነት ዋጋዋ ከፍተኛ በመሆኑ በህዝቡ ዘንድም በይበልጥ እየታወቀች ስለሆነ እኔም ተውኩት፣ እሱም እዛ ሙዚቃ እየተጫወተ ነው ያለው።
እንዴ ልጅሽ እንዳይጫወት የከለከልሽበት ምክንያት ያለሽ? እንደው አንዳንዶቹ ነገር ብትጠቃቅሽልን።
በፊት እኮ የሙዚቃ ስራ ይሄን ያህል አልነበረም። ይህን ያህልም በቤተሰቦቻችንም ዘንድ አይደሰቱበትም ነበር። እኔም እንደዚህ አይነት ስራ ላይ ሆኜ ልጄም ደግሞ በእንዲህ አይነት እንዲሰማራ አልፈልግም ነበር። ዘመዶቻችንን በቃ እናትና ልጆቹ እንዲህ አይነት ቦታ ውስጥ ገቡ የሚል አስተሳሰብ ስላለ በዚህ አማካይነት ነው በቃ እኔ እንዲሰራ ያልፈለግኩት።
እስካሁን ካቀረብሻቸው ሙዚቃዎች መካከል በአድማጮች ዘንድ ይበልጥ ሊያስተዋውቅሽ የበቃው ሙዚቃ የትኛው ነው?
በይበልጥ ሊያስተዋውቀኝ የበቃው ሙዚቃ ፍቅር የሰላም አክሊል ነች ወይም ደግሞ እንረዳዳ፣ ሌላም ብዙ ብዙ ሙዚቃዎች አሉ። እንደዚህ ነው።
የዚህን ዘፈን ደራሲ ታስታውሻዋለሽ? እንዴት ነው?
የትኛውን?
አሁን የጠቀስሽው?
አዎ፣ አቶ ተስፋዬ አበበ እና የሙዚቃው ደራሲ ደግሞ የሻምበል አያሌው አበበ ናቸው።
በአንቺ በኩልስ የደረስሻቸው ሙዚቃዎች የሉ?
አሉ። ያንተን ክፉ ለኔ የተሰኘ የፍቅር ሙዚቃ እንዲሁም ፍቅር ረቂቅ ነች የተባለ ብዙ አላስታውሰውም እንጂ አሉኝ።
ዜማ መድረስ ይቀልሻል ወይስ ግጥም መድረስ? በሙያው ላይ ስለተሰማራሽ።
ግጥም እንኳን እስከዚህ አይደለሁም፣ ዜማ መድረስ ይቀለኛል ከግጥም ይልቅ።
አየርሽ ጤናማ ሕይወት የሚያድስ፣ ፏፏቴሽ የጠራ የማይደፈርስ፣ በአየርሽ ተንሳፎ ወፎች ሲዘምሩ፣ እንስሳት አራዊት ከጫካ ሲበሩ። ኢትዮጵያ ኢትዮጵያ።
ዘመን አይሽሬ ምርጥ ሙዚቃዎች።
የአንቺ ሙዚቀኛ መሆን በቤተሰቦች ዘንድ ስለ ሙዚቃ ያላቸው አስተያየት ምንድን ነው?
በፊት ፍጹም ፈቃደኛ አልነበሩም። እኔ በዚህ በሙዚቃ ዓለም ውስጥ እንድሰማራ ጭራሽ ያጥላሉኛል እንጂ አይገፋፉኝም ነበር። ግን እኔ ዝም ብዬ ማለት ከጊዜ ጊዜ አሁን እንደዚህ አይነት ቦታ ስንደርስ አሁን እየወደዱትና እየተቀበሉት እንደውም ይሄን ብታደርጊው ይሄ ይሆናል እያሉ በቃ ምክር እየሰጡኛል አይደለም፣ የቤተሰብ ጨዋታ በጣም ወደውታል አሁን።
በአጠቃላይ ለሙዚቃ ያለሽ ፍቅር ምን ያህል ነው?
መቼም ሙዚቃን የሚጠላ የለም። በተለይ በአሁኑ ጊዜ ሙዚቃን በጣም እወዳለሁ። እንደውም ለስላሳ ሙዚቃዎችን በይበልጥ የምጫወተው በሙዚቃ ፍቅር ምክንያት ነው። በጣም እወዳለሁ ሙዚቃ።
በድምጽ ከማንጎራጎር በቀር ሌላ የሙዚቃ መሳሪያ የምትጫወቸው አለ?
አይ ምንም የለ፣ ትንሽ ትንሽ ፒያኖ እሞክራለሁ።
ለምንድን ነው በሙያው ላይ ተሰማርተሻል? ለምን በሙዚቃ መሳሪያ መጫወት አልፈለግሽም?
አይ ሳልፈልግ ቀርቼ ሳይሆን ብቻ እንዲሁ አንዳንድ አጋጣሚ ነው።
በዚህ አጋጣሚ ሙዚቀኛ ለሆኑት ኢትዮጵያውያንና ወደፊት ለሚሆኑት የምታስተላልፊው መልእክት ካለ?
አይ እንግዲህ በዚህ በሙያ ላይ ለተሰማሩት ጓዶችም ደግሞ ሌሎችም በርቱ ነው የምለው። እንደኔ ደግሞ እድል አጋጥሟቸው እዚህ interview ቢሰጡ ደስ ይለኛል። ሙያቸውን ቢያስተዋውቁ ማለቴ ነው።
እስካሁን ካቀረብሻቸው ሙዚቃዎችሽ መካከል የትኛውን ሙዚቃ ለፕሮግራማችን ተከታታዮች እንድናሰማልሽ ትወጃለሽ?
ለሕዝብ እንድታሰሙልኝ የምፈልገው እንኳን ውብ ናት ሀገራችን የተሰኘችው አሁን በቅርብ ቀን በራዲዮ ጣቢያ ትተላለፍ የነበረችው ሙዚቃ ነው። ሀገርን የምታወሳ ስለሆነች ደግሞ ጥቂት ቆየት ብላ እንደገና ታድሳ የመጣች ሙዚቃ ስለሆነች በጣም ስለምወዳት።
ፍቅር የሰላም አክሊል ነች፣ ፍቅር የሰላም አክሊል ነች፣ የአምላክ የበረከት ነች። ላወቃት ሕዝቦች ተሞኙ ፍቅርን ዘወትር ቢቆራኙ ነበሩ ጽድቅ የሚያገኙ። አሁንም ይቆራኛት እንዲወርም ጥበት መቅሰፍት።
Timeless
Music.